ሰላም ሰላም፣ ውድ የሀገሬ ልጆች፣ ውድ ጓደኞቼ እንዴት ናችሁ? እንዴት ዋላችሁ? ሰላም ዋላችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉም ሰላም? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። እንዴት ነው ይሄ ሙቀት? ሙቀት እንዴት ነው? እንዴት ይዟችኋል? እንዴት ነው? ሁሉም ሰላም? ውድ ጓደኞቼ፣ ውድ የሀገሬ ልጆች በሙሉ፣ ኢትዮጵያን በሙሉ ሰላም፣ የእግዚአብሔር ሰላም ከእናንተ ጋር ይሁንና ቪዲዮዬን like፣ share፣ subscribe እንድታደርጉልኝ እንድታበረታቱኝ ላስቸግራችሁ። Subscribe እያደረጋችሁ አይደለም፣ ምን አለበት እኔ እናታችሁ subscribe ብታደርጉልኝ ብታሳድጉኝ ምን አለበት? Subscribe፣ like፣ share እንድታደርጉና እንድታበረታቱኝ በትህትና ጠይቃችኋለሁ። በትህትና ጠይቃችኋለሁ። ግዴታ አይደለም፣ መልካምነት ብቻ ነው ከእናንተ የሚጠበቀው። ከዚህም በፊትም ደግሞ like፣ share፣ subscribe እያደረጋችሁም አላችሁ። በጣም ነው የማመሰግነው። ምስጋናዬ ከልብ ነው፣ ከልብ ነው የማመሰግናችሁ። አሁንም ደግሞ ሁላችሁንም ወገኖቼ ከኔ ጋር እንድትሆኑ፣ እንድትተባበሩልኝ፣ እንድታሳድጉ፣ ዩቱቤን እንድታሳድጉ በትህትና ጠይቃችኋለሁ እላችኋለሁ ወገኖቼ። ያው እንግዲህ ከእግዚአብሔር በታች ሰው ለሰው መድኃኒት ነው እንደሚባለው ነው። ለዚህ ነው የሚያስቸግራችሁ። እኔ እንግዲህ ያው ሁሌ ነው ወገኖቼ፣ እህቶቼ፣ ወንድሞቼ፣ ልጆቼ እያልኩ ነው የምነግራችሁ። አሁንም ደግሞ በተስፋ እጠብቃችኋለሁ። Like፣ share፣ subscribe እንድታደርጉልኝ እንድታበረታቱኝ እላችኋለሁ ወገኖቼ። ሁለተኛ ደግሞ እህቶቻችን በሰው ሀገር ያላችሁ ፈጣሪ ይጠብቃችሁ፣ ከእናንተ ጋር ይሁን፣ ያበረታታችሁ፣ ትህትና ይኑራችሁ። እናንተ አንድ መናገር የምፈልገው ማለት ነው፣ አንድ መናገር የምፈልገው ብዙ ልጆች ተመልሶ ወደ ሀገራችሁ እየተመለሱ ነው፣ ወደ ሀገራችሁ እየተመለሱ ስለሆነ እስቲ አንዴ ከሀገራችሁ ወጪ ሆናችሁ ክሳራ ውስጥ ገብታችሁ ከስራችሁ አንዴ መታችኋልና ትዕግስት ይኑራችሁ። ትዕግስት ይኑራችሁ ማለት ያው ግዴታ ሞቱ አይደለም፣ ግን ዋጥ አርጋችሁ ሰምታችሁ እንዳልሰማ ሰው አይታችሁ እንዳላየ ሰው ሆናችሁ ሰርታችሁ ለወደ ሀገራችሁ ለመግባት ሞክሩ። ባዶ እጃችሁን ከስራችሁ ዛሬ ከኢትዮጵያ ወደዚህ መምጣት በጣም ከባድ ነው እህቶቼ፣ በጣም ከባድ ነው። ብዙ ወጪ ተወጥተው ብዙ ወደ እስከነ ምኑ እስከነ ምኑ ከ100,000 በታች አይደለም የሚከፈለው ማለት ነው። ከ100,000 በታች አይደለም የሚከፈለው። ብዙ ብር ተከፍሎ ነው ወደዚህ የምመጣ። ወደዚህ ሲመጣ ግን ሰራለው ሰርቼ አገኛለሁ ብሎ ነው ያለውን ግማሹ ተበድሮ፣ ሁላችንም እናውቃለን። ግማሹ ተበድሮ፣ ግማሹ ያለውን ሽጠው ንብረቱን በትነው ነው የሚመጣ። እዚህ ደርሶ ግን ያው ግዴታ ደግሞ መቻል አለብን፣ መቻል አለብን። ባይሆን ባይሆን ያችን ክሳራ ለመመለስ ትዕግስት ይኑረን። ያችን ክሳራ ራሱ ለመመለስ ትዕግስት ይኑረን እላችኋለሁ ወገኖቼ። ትዕግስት ይኑራችሁ፣ አትከራከሩ። ከአሰሪያችሁ ጋራ አትከራከሩ። አሁን በመከራከር ነው አንድ እህታችን ከዚህ እዚህ ደርሳ ማለት ነው፣ እዚህ ደርሳ በቃ በመከራከር ነው ከሰዎቹ ጋር አልተስማማችም። ተመልሳ ያለውን ንብረት ሽጣ ነው እየመጣችው። ከዛ ደግሞ ተመልሳ ወደ ሀገር አገባች። ይሄ ሁላ ወይ ንብረቷ ላይ አልተቀመጠች ወይ መታ እዚህ ሰርታ አላገኘችም። ስንት ወጪ ሆነች፣ ስንት ንዴት፣ በቃ ትርፉ ትርፉ ንዴትና ክሳራ ብቻ ነው። እና ስለዚህ እህቶቼ ምንም ቢሆን እንደው እናንተ ሳቅ ብላችሁ እሺ ብቻ ነው ከእናንተ የሚጠበቀው። እናንተ እሺ ካላችሁ እነሱም ደግሞ ጫና እንትን አይሉም። በቃ ያኔ ማዘዝ ግድ ነው። እታዘዛለሁ ብዬ እስከመጣው ድረስ ይታዘዛለሁ ግድ ነው። እና ግን ማትከራከሩ፣ እኛ ኢትዮጵያን ማለት ከኛ በላይ የሚሰራ የለም።
ጉልበታችን ወደ ኋላ አንልም፣ አንቆጥብም፣ እንሰራለን። ግን አንድ ምን አለብን? መከራከር። እኔ አውቃለሁ ለምን ያዙኛል፣ እኔ አውቃለሁ ለምን ይነግሩኛል፣ ትላንትና እየሰራሁት ዛሬ ለምን ይነግሩኛል፣ ትላንትና አየሁት ዛሬ ድጋሜ ለምን ይነግሩናል። እነሱ ደግሞ አመል ሆኖባቸው ትላንት የሰራችሁም ዛሬ ይነግሯቸዋል። እድሜ ሙሉ 10 ዓመትን ብትኖሪ ወይ 2 ዓመት 1 ዓመትን ብትሆኚ ያው ነው እነሱ በቃ እድሜ ሙሉ 10 ዓመት ራሱ እነሱ ቤት ብትኖሪ እነሱ እንዲህ አድርጊ ማለት መናገር አይተውም። በቃ ልምድ ነው፣ እነሱም ለምዶታል። ትላንትና ያዩ አይደለም የዛሬ 10 ዓመት ጀምረሽ ስትሰሪ የነበረው ዛሬ እንደ አዲስ ይነግሩሻል። ዛሬ እንደ አዲስ ያሳያሉ። በቃ እነሱም ደግሞ ልምድ ሆኖባቸው ነው፣ ልምድ ሆኖባቸው ነው። እሱን ያኔ እሺ ማለት ግድ ነው። እሱም እሺ በቃ እሺ ካልኩት እኮ ያንን ተመልሶ ላያዩም ይችላሉ። ዞር ብሎም ወይ ልብ ብሎ አያዩ፣ ልብ ብሎ አያዩ። ብቻ ያችን ግዴታ በዛን ሰዓት እሺ ማለት አለብሽ፣ እሺ ማለት አለባችሁ እህቶቼ፣ ልጆቼ። ትዕግስት ይኑራችሁ። ትዕግስት ከሌለን የልባችን ቦታ አንደርስም። ለወደፊት አስበን እንዲህ አረጋለሁ፣ እንዲህ አርገን እንዲህ አርገን ወደ ሀገራችን እንገባለን ብለን ያሰብነው ላንደርስ እንችላለን። ስለዚህ እሱ ጋር ለመድረስ ምን ማድረግ አለብን? በቃ ዋጥ አድርገን አይተን እንዳላየ ሰው፣ ሰምተን እንዳልሰማ ሰው አድርገን ነው ማለፍ ያለብን። እንደዛ ካላረግነው ሰርተን የልባችን አንደርስም። እነሱም ደግሞ ያው ትከራከርብኛለች፣ እንደዚህ እሺ አትልም፣ አትታዘዝም፣ በቃ ብዙ ነገር ነው። እነሱ አንድ ነገር አንቺ ስትከራከሪ ካዩ ወይ ከሰሙ እሷ ትከራከራለች፣ እሱ ነው ጭንቅላታቸው ውስጥ የሚያሳድሩት ማለት ነው። ጭንቅላታቸው ውስጥ የሚያሳድሩት ያችኛ አንድ ቀን አንቺ ተሳስተሽ እኔ ለምን ዛሬም ትላንትናም ለምን ይነግሩኛል ያልሽው ነገር ነው። ወይ ደግሞ አንድ መልስ የመለሹ እንደሆነ እሷ ትከራከራለች በማለት ጭንቅላታቸው ውስጥ ያሳድራሉ። ጭንቅላታቸው ውስጥ ስለሚያሳድሩ እንደዛ ከማድረግ ዝምታ ወርቅ ነው። ዝም ዋጥ አድርገው ማሳለፍ ነው እላችኋለሁ እህቶቼ። እንግዲህ ግዴታ ደግሞ ሁሉም አንድ ናቸው፣ አማራጭ የለም። ምናልባት እንደው ከስንቱ ስንት አንድ ሁለት ሰው ደህና ቢሆን ነው እንጂ አረቦቹ በሙሉ አንድ ናቸው። ጸባቸው ምንም አንድ ናቸው። የትም የትም ሀገር ብትሄጂ፣ የትም የትም ሀገር ብትሄድ ጸባቸው አንድ ነው። ሁሉም አንድ አይነት ናቸው። ግን ፈጣሪ ደግሞ ትዕግስት ይስጠንና ሰርተን ለሀገራችን ሰርተን የልባችን ለመድረስ ፈጣሪ ያግዘን፣ ፈጣሪ ያግዛችሁ እላለሁ ወገኖቼ፣ እህቶቼ። ቪዲዮዬን like፣ share፣ subscribe እንድታደርጉ በትህትና ጠይቃችኋለሁ። አበረታቱኝ። ሰላም ሁኑ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ፈጣሪ ይባርካችሁ። ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ፈጣሪ ይጠብቃችሁ።